السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የእሙ አብደላ YouTube channel ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁልኝ? አላህ جزاكم الله خير ብያለሁ። በያላችሁበት የአላህ ረህመት እዝነት አይለያችሁ። ውድ ውዶቼ፣ ዛሬ በቪዲዮ እንደዚህ ለመስራት የተገደድኩበት ነገር እስኪ እኔ ተቻልኩኝ አንድ ሰው ሰምቶ يمكن ደግሞ share አድርገው ለትልልቅ ዩቱበሮች ቢያደርሱልኝ ብዬ ነው ይሄንን ቪዲዮ ማለት ነው። ወላሂ በጣም ከባድ ነው ያለንበት ሰዓት ማለት ነው። ይሄን ሆኖ ዝም ልንል አይገባም። ዝምታ ሀላስ ዝምታ አንዳንዴ ጥሩ ነው፣ አንዳንዴ ደግሞ በጣም ከባድ። በአሁኑ ሰዓት ላይ ዝም የሚባልበት ሰዓት እና የማይባልበት ሰዓት አለው ማለት ነው። አሁን ዝም የሚባልበት ሰዓት አይደለም። ዝም ልንል አይገባም። ትንንሽም ዩቱበሮች ሆን ትልልቅም ዩቱበሮች ሆኑ ማናቸውም ሰው የሁላችንም ኃላፊነት ስለሆነ ዝም ማለት የለብንም። እስር ቤት ለሚሰቃዩ ወገኖቻችን ድምፅ እንሆናቸው። ትንሽ ትልቅ፣ ሕፃን፣ ወንድ፣ ሴት ሁሉም የታሰሩ ወገኖቻችን በሰላም ወደ ሀገራቸው እንዲሳፈሩ ዱአ እናድርግላቸው፣ ድምፅ እንሆናቸው። መቼም መቼም ቢሆን ያው የሰው ሀገር የሰው ነው፣ ዝም ማለት የለብንም። በያላችሁበት ኢትዮጵያውያን አላህ ይጠብቃችሁ። ዱአ እናድርግ። የማናችን እንደሚሰማ አላህ አይታወቅም። በያለንበት ሆነን ዱአ እናድርግ። በተለይ ሀገራችን ላይ የሚፈጸመውና የሚደረገው በጣም ያሳዝናል። የእናቶች እንባ በጣም ነው የሚያሳዝነው ከምንም በላይ። እኔ ሀቂቃተን ማለት ነው በጣም ነው የሚከብደው። ምን እንደምላላቅም ብቻ አላህ ሰላሟን ይመልስላት ለኢትዮጵያ ኢንሻአላህ። ለእናት ሀገራችንን ሰላም፣ ፍቅር፣ አንድነት ሰፍኖ የምናይበት የምንሰማበት ቀን አላህ ያምጣልን። ደስታ በደስታ ያድርገን። እርግጥ ነው ከሀዘን በኋላ ደስታ አለ ይባላል። ያው ቀን ይቆጥራል እንጂ ያ ደስታ መምጣቱ አይቀርም። ግን ወገኖቻችን እንባቸውን አላህ ይበስላቸው ብያለሁኝ። እና ስደት ላይ ያላችሁ እህት ወንድሞቼ ደግሞ ራሳችሁን ጠብቁ በተቻላችሁ መጠን ማለት ነው። በተለይ የሐኪም ቤት ያል ስንሄድ የሐኪም ቤት አካባቢ በጣም ተፍትሽ አድርገዋል። ራሳችሁን ጠብቁ፣ አላህ ይጠብቃችሁ። በተለይ እና ደግሞ ወደ ገጠር አካባቢ የምትሰሩ ያው ሹርጣ እያሯሯጣችሁ ነው፣ እየተሰደዳችሁ ነው ወደ ሌላ ቦታ ወደዛ። ራሳችሁን ጠብቁ። ከምናምኑም ከሩጠን እናመልጣለን ስትሉም አንድ ነገር እንዳትሆኑ ራሳችሁን ጠብቁ ነው የምለው። እና እኛ ስበቡን እናድርስ፣ አላህ ደግሞ ሁሉን ሰሚና ተመልካች አድራጊ ኃያሉ ጌታ እንዳላ ስለሆነ እሱ ይዘንልን። እንደኛ ወንጀል ወይንም እንደኛ ክፋት ሳይሆን በቃ እሱ በማሪነቱ እሱ ይማረን ብያለሁኝ ውዶችዬ። Like share እያደረጋችሁ ድምፅ እንሆናቸው። ኢትዮጵያ ላይ የሚያለቅሱ እናቶችን ወገኖቻችንን ደግሞ ጸቡንም ሁሉንም ደግሞ አላህ ሱብሃነሁ ወተዓላ ያብርድልን ብያለሁኝ። እና አብሽሩ። ይህንን ቪዲዮ like፣ share፣ subscribe አድርጉ። ለሁላችንም ኃላፊነታችንን የራሳችንን እንወጣ። እኛ ስበብ ነን። አላህ ኃያል እሱ ነው የሚያደርገው ሁሉን ነገር። እና like share በማድረግ ተባበሩኝ። አሰላሙ አለይኩም።